ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ሳምንት የኢዜአ ስፖርት የሬዲዮ ፖድካስት ፕሮግራም ነው። በዛሬው ዝግጅት የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ይዘንላችሁ ቀርበናል። ፕሮግራሙን በመምራት እኔ ሙሴ መለስ አብሬያችሁ ቆያለሁ። እስከ ፕሮግራም ፍጻሜ መልካም ቆይታ። አድማጭ ተመልካቾቻችን፣ ቅድሚያ ከሀገር ውስጥ የምንመለከተው የኢትዮጵያ ክልል ክለቦች ሻምፒዮና ይሆናል። የክልል ክለቦች ሻምፒዮና ቅዳሜ በጅንካ ከተማ ተጀምሯል። ይህ ውድድር እንግዲህ በቀጣይ ወደ ኢትዮጵያ አንደኛ ከፍተኛ ሊግ ወደ ኢትዮጵያ አንደኛ ሊግ የሚያልፉ ቡድኖችን የሚለይበት ውድድር ነው። 41 ቡድኖች በ10 ምድብ ተከፋፍለው ጨዋታቸውን የሚያደርጉ ይሆናል ማለት ነው። በመክፈቻው ቅዳሜ ጅንካ ስቴዲየም ላይ በተደረገው ጨዋታ ጊንጪ ባካዳውላን 3-1 በሆነ ውጤት አሸንፏል። የውድድር በቀጣይ ሳምንታት የሚከናወን ይሆናል። እነዚህን የተመለከቱ መረጃዎች በቀጣይ ፕሮግራሞቻችን ላይ ይዘን የምንቀርብ ይሆናል። ሌላም ከሀገር ውስጥ የምንመለከተው መረጃ እንግዲህ የዚህ የፊፋ የካፍ የአፍሪካ ዋንጫን ለማዘጋጀት እንግዲህ ኢትዮጵያ ጥያቄ ማቅረቧ ይታወሳል። እንደ አውሮፓውያን አቆጣጠር በ2029 የሚካሄደውን የአፍሪካ ዋንጫ ማለት ነው። ጠቅላይ ሚኒስትር አብይ አህመድ የካፍ ፕሬዚዳንት ፓትሪስ ሞትሴፔ ኢትዮጵያን በጎበኙበት ወቅት ይህን ጥያቄ በይፋ ማቅረባቸው የሚታወስ ነው። እንግዲህ ይህንን የአፍሪካ ዋንጫ ለማዘጋጀት በኢትዮጵያ በኩል በተለያዩ ዘርፎች ዝግጅት የተደረገ ይገኛል። ጠንካራ ብሔራዊ ቡድን እንዴት እንገንባ በሚለውን ጉዳይ ላይ የተለያዩ ዝግጅቶች በመደረግ ላይ ይገኛሉ። ከነዚህ ዝግጅቶች አንዱ የሆነ የታዳጊ እግር ኳስ ነው። አንድ የታዳጊ እግር ኳስ ላይ መስራቱ በጠንካራ እንደ አውሮፓውያን አቆጣጠር በ2029 ኢትዮጵያ የአፍሪካ ዋንጫ የምታዘጋጅ ከሆነ ጠንካራ ብሔራዊ ቡድን ለመገንባት የሚያስችል እንደሆነም ታምኖበት የተሰራበት ይገኛል። የኢትዮጵያ እግር ኳስ ፌዴሬሽን ይህን ታሳቢ ባደረገ ሁኔታ በሶስት ምዕራፎች የታዳጊ ወጣቶች ምልመላ ሲያደርግ ቆይቷል። እንግዲህ የመጨረሻው ምዕራፍ የመጀመሪያው ምዕራፍ የታዳጊዎች የምልመላ መርሃ ግብር ስልጠና እንግዲህ ቢሾፍቱ ላይ የኢትዮጵያ መከላከያ ዩኒቨርሲቲ ሲከናወን ነበር። ይህ ምልመላ እንግዲህ ከትናንት በስቲያ ሰኔ 28 ቀን 2017 ዓመተ ምህረት ተጠናቋል ማለት ነው። እንግዲህ እነዚህ 40 ታዳጊዎች እንግዲህ የተግባርም የንድፈ ሀሳብም ስልጠና በተለያዩ ከአሜሪካ በመጣ ታዋቂ አሰልጣኝም እንደዚሁ በተለያዩ የኢትዮጵያ እግር ኳስ ፌዴሬሽን የቴክኒክ ባለሙያዎች ስልጠናውን ሲወስዱ ነበር። እንግዲህ ቅዳሜ ዕለት በመከላከያ ዩኒቨርሲቲ በነበረው ስነ ስርዓት ላይ መዝጊያ ስነ ስርዓት ላይ እንግዲህ 40 ታዳጊዎቹ ለሶስት ተከፋፍለው እንግዲህ ከጉቶ ሜዳና ደቻቹቤ ከተባሉ ቡድኖች ጋር እንግዲህ ጨዋታ አድርጓል። የወዳጅነት ጨዋታቸውን አከናውኗል ማለት ነው። ከጨዋታው መጠናቀቅ በኋላ እንግዲህ አሰልጣኞች የእውቅናና የምስክር ወረቀት በማበርከት እንግዲህ የመጀመሪያ ምዕራፍ Road to 2029 national camping መርሃ ግብር እንግዲህ ተጠናቋል ማለት ነው። በቀጣይ ደግሞ ሌሎች መርሃ ግብሮች እንደሚከናወኑ የኢትዮጵያ እግር ኳስ ፌዴሬሽን ባወጣው መረጃ አስታውቋል ማለት ነው። ታዳጊ ላይ መስራት በተደጋጋሚ ጊዜ እንደሚባለው ጠንካራ ብሔራዊ ቡድን ለመገንባት ዘላቂ ውጤታማነትን ለማምጣት በእግር ኳስ ውስጥ ወሳኝ ሚና የሚጫወት ነው። እንግዲህ የመልካም ጅማሮ እንግዲህ በቀጣይም ይቀጥላል ተብሎ ነው እንግዲህ የሚጠበቀው። ሌላ ከሀገር ውስጥ የምንመለከተው መረጃ እንግዲህ በአዲስ አበባ ስቴዲየም ባሳለፍነው ሳምንት የተጀመረው የካፍ ኤ ዲፕሎማ ስልጠና የአሰልጣኞች ስልጠና ነው። የአሰልጣኞች ስልጠና እንግዲህ በ elite instructor አብርሃም መብራቱ፣ በኢንስትራክተር ሰውነት ቢሻውና በሌሎች ተጋባዥ ኢንስትራክተሮች የሚሰጥ ስልጠና ነው። ይህ ስልጠና 21 ሰልጣኞች እየተከታተሉት ይገኛሉ። በ module ስልጠና እየወሰዱ ነው። የተግባርም ስልጠና በቀጣይ ቀናት በሚደረጉ መርሃ ግብሮች ላይ የሚከናወን ይሆናል። ስልጠናው እስከ ሐምሌ 5 ቀን 2017 ዓ.ም እንደሚቆይ የኢትዮጵያ እግር ኳስ ፌዴሬሽን ለኢዜአ ስፖርት ባደረሰው መረጃ ያመለክታል ማለት ነው። ከሀገር ውስጥ የምንመለከተው የመጨረሻ መረጃ የኢትዮጵያ ኢንተርናሽናል ቴኳንዶ ፌዴሬሽን መረጃ ይሆናል። የኢትዮጵያ ኢንተርናሽናል ቴኳንዶ ፌዴሬሽን ባሳለፍነው ሳምንት ጠቅላላ 13ኛ መደበኛ ጠቅላላ ጉባኤውን አከናውኗል ማለት ነው። በዚህም ቡሶም ታምራት ፈይሳን የፌዴሬሽኑ ፕሬዚዳንት አድርጎ መምረጡን የባህልና ስፖርት ሚኒስቴር መረጃ ያመለክታል ማለት ነው።
ከቡሶም ታምራት ፈይሳ በተጨማሪ ደግሞ የጠቅላላ ጉባኤ የተለያዩ የስራ አስፈጻሚ ኮሚቴ አባላትን መርጧል ማለት ነው። ቡሶም ቤዛ ዊኒያም፣ ሳቦም አብዲሳ ገለታ፣ ሳቦም ጌታቸው ሽፈራው፣ ሳቦም ከድር አወል፣ ሳቦም ዮሴፍ ገለታና ሳቦም ይገባዋል ቸሩ የስራ አስፈጻሚ ፌዴሬሽኑ የስራ አስፈጻሚ ኮሚቴ አባላት ሆነው መመረጣቸውን እንግዲህ የባህልና ስፖርት ሚኒስቴር መረጃ ያመለክታል ማለት ነው። እነዚህ የስራ አስፈጻሚ ኮሚቴ አባላት ፕሬዚዳንቱን ጨምሮ ቃለ መሐላ ፈጽመዋል። ፕሬዚዳንቱን የተመረጡት ቡሳቦም ታምራት ፈይሳ በቀጣይ የስፖርት ኢንተርናሽናል ቴኳንዶን ከማሳደግ አኳያ በታማኝነት እና በሀቀኝነት እንደሚሰሩ ቃል ገብተዋል ማለት ነው። እንግዲህ ኢትዮጵያ ኢንተርናሽናል ቴኳንዶ ስፖርት በኢትዮጵያ በጣም እያደገ የመጣ፣ በዓለም አቀፍ ደረጃም አበረታች የሚባል ውጤት እያገኘችበት ያለ ስፖርት ነው። እንግዲህ ይሄ ጠቅላላ ጉባኤ እንግዲህ በቀጣይ የተመረጡ ሰዎች ለስፖርቱ እድገት የተሻለ ስራ ያከናውናሉ ተብሎ ይጠበቃል። አድማጭ ተመልካቾቻችን፣ ከሀገር ውስጥ የነበሩን ስፖርታዊ መረጃዎች ይህን ይመስላሉ። ከአፍታ ቆይታ በኋላ ወደ ውጭ ስፖርታዊ መረጃዎች እናልፋለን። አሁንም ከኢዜአ ስፖርት የሬዲዮ ፖድካስት ፕሮግራም ጋር አብራችሁን ቆዩ። ተመልሰናል። አድማጭ ተመልካቾቻችን፣ ከውጭ ቅድሚያ የምናገኘው መረጃ የፊፋ ክለቦች የዓለም ዋንጫ ይሆናል። ይህ ውድድር እንግዲህ ወደ ግማሽ ፍጻሜ ምዕራፍ ተሸጋግሯል። በሳምንቱ መጨረሻ ቀናት የሩብ ፍጻሜ ጨዋታዎች መከናወናቸው የሚታወስ ነው። እንግዲህ ፍሉሚኔንሴ አልሂላልን 2-1 በሆነ ውጤት አሸንፏል። ቼልሲ ፓልሜራስን በተመሳሳይ 2-1 በሆነ ውጤት አሸንፏል። በተጠባቂው የፒኤስጂና የባየር ሙኒክ ጨዋታ ፒኤስጂ 2-0 አሸንፏል። በዚህ ጨዋታ ላይ ዴዚሬ ዱዌና ኡስማን ዴምቤሌ የማሸነፊያ ግቦቹን ከመረብ ላይ አሳርፈዋል ማለት ነው። የጨዋታ ድራማዊ ክስተቶች የተከናወኑበት የ102 ደቂቃ ጨዋታ ነበረ። በዚህ ጨዋታ ላይ ዊሊያም ፓቾና ቲዮ ሄርናንዴስ ከፒኤስጂ በኩል በቀይ ካርድ ከሜዳ ተሰናብቷል። ከሪያል ማድሪድ ጋር ከነገ በስቲያ በሚደረገው የግማሽ ፍጻሜ ጨዋታ ላይ ሁለቱ ተጫዋቾች አይሰለፉም ማለት ነው። እንግዲህ ለፒኤስጂ ጥሩ ዜና አይደለም። በዘጠኝ ተጫዋች ሆኖ እንግዲህ ፒኤስጂ ኡስማን ዴምቤሌ በ96ኛው ደቂቃ ያስቆጠራት ግብ አሸናፊነቱን አረጋግጦ ነበረ። በዚህ ጨዋታ ላይ ባየር ሙኒክ ሁለት ጊዜ ግቦችን ቢያስቆጥርም በቪዲዮ በታገዘ ዳኝነት ቫር ተሽረዋል ማለት ነው ውሳኔዎቹ። በዚህ ጨዋታ ላይ እንግዲህ ፒኤስጂ ጠንካራ ብቃቱን አሳይቷል። የአውሮፓ ሻምፒዮን ከመሆኑም ባለፈ እንግዲህ በዓለም ክለቦች መድረክም እንግዲህ ጠንካራው ቡድን እንደሆነ አሳይቷል። እንግዲህ ሁለት ተጫዋቾች በቀይ ወጥቶበት ነው እንግዲህ ሁለተኛ ግብም ያስቆጠረው ማለት ነው። በ97ኛው ደቂቃ ላይም እንግዲህ ባየር ሙኒክ የፍጹም ቅጣት ምት ቢያገኝም በቫር አሁንም ውሳኔ ተሽሯል ማለት ነው። ይሄ እንግዲህ ባየር ሙኒክን እድለቢስ ያደርገዋል ማለት እንችላለን። እንግዲህ በዚህ ጨዋታ ላይ እንግዲህ ጃንሉጂ ዶናሩማና የባየር ሙኒክ የክንፍ መስመር ተጫዋች ጀማል ሙሲያላ በተጋጭተው እንግዲህ ጀማል ሙሲያላ በግራ ቁርጭምጭሚቱ ላይ ከፍተኛ ጉዳት እንደደረሰበት ለማየት ችለናል ማለት ነው። ተጫዋቹ እንግዲህ እየወጡ ባሉ መረጃዎች መሰረት እንግዲህ ከ4 እስከ 5 ወራት ከሜዳ ሊርቅ እንደሚችል እየተነገረ ይገኛል። በዛ ሰዓት የመጀመሪያው አጋማሽ ሊጠናቀቅ አካባቢ ነው ጉዳት የደረሰው። አድማጭ ተመልካቾቻችን፣ የሁለቱም ቡድኖች ተጫዋቾች፣ ደጋፊዎች በጣም ከፍተኛ ድንጋጤዎች ነበሩ። የፒኤስጂ ግብ ጠባቂ ጃንሉጂ ዶናሩማም እንግዲህ እንደዛው በጣም ከፍተኛ ድንጋጤ ውስጥ ሆኖ ተመልክተነዋል ማለት ነው። እንግዲህ ድንገተኛ ጉዳት ነው። በዛ ጨዋታ ላይ እንግዲህ ጃንሉጂ ዶናሩማ ከረፍት መልስ ኳስ በያዘ ቁጥር የባየር ሙኒክ ደጋፊዎች ሲጮሁበት ነበረ። እንግዲህ ያ ተገቢ ነው ብዬ አላስብም በግሌ። ድንገት የተከሰተ እንግዲህ ጉዳት ነው በሁለቱ ተጫዋቾች መካከል በነበረው ግጭት ማለት ነው። እግር ኳስ የንክኪ ስፖርት ነው። እንግዲህ መነካካት አይቻልም ማለት አይቻልም። በእግር ኳስ ስፖርት ውስጥ በዛ ሁኔታ ውስጥ ያጋጠመ ጉዳት ነው። እንግዲህ ጀማል ሙሲያላን እንግዲህ ከረጅም ጊዜ ከሜዳ ርቋል። የተጫዋች እንግዲህ ቦካ ጁኒየርስን ባየር ሙኒክ በምድብ ጨዋታ 2-1 ባሸነፈበት ጨዋታ ላይ ተጎድቶ ወጥቶ እንግዲህ ድጋሚ በሩብ ፍጻሜ ጨዋታ የሚመለስም እንግዲህ በጣም ከፍተኛና አሰቃቂ ጉዳት ደርሶበታል። እንግዲህ ቶሎ ከጉዳቱ አገግሞ እንዲመለስ እንመኛለን ማለት ነው። እንግዲህ ሪያል ማድሪድ ከቦሩሲያ ዶርትሙንድ ባደረጉት ጨዋታ እንግዲህ ሪያል ማድሪድ 3-2 በሆነ ውጤት አሸንፏል ማለት ነው። እንግዲህ ሪያል ማድሪድ በመጀመሪያው አጋማሽ፣ በሁለተኛው አጋማሽ በጣም ጥሩ እንቅስቃሴ ያደርግ ነበረ። በጭማሪ ደቂቃ ድራማዊ ክስተቶች ተከስተዋል ማለት እንችላለን። እንግዲህ የኪሊያን ምባፔ ቡድኑን 3-1 ያደረገውን ውጤት ካስመዘገበ በኋላ እንግዲህ ፍጹም ቅጣት ምት ቦሩሲያ ዶርትሙንድ አግኝቶ ሴሪው ጉራሲ አስቆጥሮ ነበረ። ቦሩሲያ ዶርትሙንድ በመጀመሪያ 90 ደቂቃ ውስጥ ማድረግ ያልቻለውን በጭማሪ ደቂቃ ላይ 3-2 ሁለት ግቦችን በማስቆጠር ጨዋታው 3-2 እንዲጠናቀቅ አድርጓል። ኦስትሪያዊው የቡድኑ አምበል ማርሴል ሳቢትዘርም እንግዲህ ባለቀ ሰዓት የሞከራት አደገኛ ኳስ ቲቦ ኮርቷ በግሩም ሁኔታ አድኖታል። እሷ ኳስ ገብታ ቢሆን 3-3 ጨዋታው ተጠናቆ እንግዲህ ወደ ጭማሪ ሰዓት ሊያመራበትም የሚችል እድል ነበር። ቲቦ ኮርቷ ሁሌም ሪያል ማድሪድን በወሳኝ ሰዓት ላይ የታደገ የሚገኝ ተጫዋች ነው። ይህንንም በቦሩሲያ ዶርትሙንዱ ጨዋታ ላይ አሳይቷል ማለት ነው። እንግዲህ ይህንን ተከትሎ የግማሽ ፍጻሜ ጨዋታዎች እንግዲህ ነገና ከነገ በስቲያ የሚከናወኑ ይሆናል ማለት ነው። ነገ ፍሉሚኔንሴ ከቼልሲ ጨዋታቸውን ያደርጋሉ። እንግዲህ ፍሉሚኔንሴ ቅድም እንዳነሳሁት አልሂላልን 2-1 አሸንፎ ነው ወደ ግማሽ ፍጻሜ የገባው። ቼልሲ ፓልሜራስን 2-1 በማሸነፍ ነው ግማሽ ፍጻሜ መግባቱን ያረጋገጠው ማለት ነው። እነዚህ ሁለቱ ክለቦች ከዚህ በፊት እርስ በርስ ተገናኝተው አያውቁም። የመጀመሪያ የውድድር ጨዋታቸውን ነገ የሚያደርጉ ይሆናል ማለት ነው። ፍሉሚኔንሴ ባለፉት 11 ጨዋታዎች በክለብ ዓለም ዋንጫ ያደረጋቸውን ጨዋታዎች ጨምሮ አልተሸነፈም። ጠንካራ የተከላካይ ክፍል መስመር አለው። በ40 ዓመቱ ቲያጎ ሲልቫ አምበልነት እየተመራ እንግዲህ ጥሩ እንቅስቃሴ እያደረገ ይገኛል። በጣም ዘገም ባለ የሽግግር ጨዋታም ቢሆን እንግዲህ በማጥቃት እንቅስቃሴ የጨዋታን tempo በመቆጣጠር እንግዲህ ፍሉሚኔንሴ ጥሩ እንቅስቃሴ እያደረገ ይገኛል። በዘንድሮ የፊፋ ክለቦች ዓለም ዋንጫ የብራዚል ክለቦች በጣም ጠንካራ እንቅስቃሴ እያደረጉ ይገኛሉ። ከእነዚህ ክለቦች አንዱ ፍሉሚኔንሴ ነው። እንግዲህ ፍሉሚኔንሴ ወደ ግማሽ ፍጻሜ አልፎ ድንቅ እንቅስቃሴ ያደረገ ይገኛል። ባለፉት 11 ጨዋታዎች አልተሸነፈም። ጠንካራ የተከላካይ ክፍል መስመር አለው። ማጥቃት በሚፈልግበት ሰዓት እንግዲህ የፊት መስመር ተጫዋች ላይ ያሉ ተጫዋቾችም እንግዲህ እነ ኤድዋርዶን ጨምሮ ጥሩ እንቅስቃሴ በማድረግ ላይ ይገኛሉ። ቼልሲም በጣም squad ኡ በጣም ጥልቀት ያለው ቡድን ነው። በተለይ የመሀል ክፍሉ በጣም ጠንካራ የሚባለው የክንፍ መስመር ተጫዋቾቹ ኖኒ ማዱዌኬ እና ፔድሮ ኔቶም እንግዲህ ድንቅ እንቅስቃሴ በማድረግ ላይ ይገኛሉ። ኮል ፓልመር የመሀል ክፍሉን በመምራት እንግዲህ ትልቅ አስተዋጽኦ እያደረገ ይገኛል ማለት ነው። በጣም ጠንካራ ፉክክር ይደረጋል። ቼልሲ የፍሉሜንሴን ጠንካራ የተከላካይ ክፍል ሰብሮ ያሸንፍ ይሆን ወይስ ፍሉሚኔንሴ እንግዲህ በመልሶ ማጥቃት የጨዋታ ስትራቴጂው ቼልሲን ከውድድሩ ውጭ ያደርጋል የሚለው ነገር የሚጠበቅ ይሆናል። ሌላኛው ጨዋታ እንግዲህ ረቡዕ የሚደረገው ጨዋታ ነው። ከፍጻሜ በፊት የፍጻሜ ጨዋታ የተባለው የፒኤስጂና የሪያል ማድሪድ ጨዋታ በኒው ጀርዚ ሜትላይፍ ስቴዲየም ከምሽቱ 4 ሰዓት ላይ የሚከናወን ይሆናል ማለት ነው። ፒኤስጂ በሩብ ፍጻሜው ባየር ሙኒክን አሸንፎ ወደ ግማሽ ፍጻሜ ገብቷል። ሪያል ማድሪድ ደግሞ ቦሩሲያ ዶርትሙንድን አሸንፏል ማለት ነው። እነዚህ ክለቦች ከዚህ ቀደም የነበራቸውን የእርስ በእርስ ግንኙነት ስንመለከት 11 ጊዜ ተገናኝተዋል ማለት ነው። ሪያል ማድሪድ ስድስት ጊዜ ሲያሸንፍ ፒኤስጂ ሶስት ጊዜ አሸንፏል። ሁለት ጊዜ ደግሞ አቻ ወጥተዋል ማለት ነው። እንግዲህ በአውሮፓ ሻምፒዮንስ ሊግ ስምንት ጊዜ ተገናኝተዋል እነዚህ ቡድኖች ከዚህ ቀደም። ሪያል ማድሪድ አራት ጊዜ ሲያሸንፍ ፒኤስጂ ሁለት ጊዜ አሸንፏል። ሁለት ጊዜ በተመሳሳይ አቻ ወጥቷል ማለት ነው። አጠቃላይ ባላቸው የእርስ በርስ ግንኙነት ሪያል ማድሪድ 14 ጎሎችን ሲያስቆጥር ፓሪስ ሳን ጀርሜን 12 ግቦችን አስቆጥሯል ማለት ነው። ጠንካራ የታክቲክ ፍልሚያ የሚደረግበት ጨዋታ ነው ማለት ይቻላል። እንግዲህ ፒኤስጂ አመቱ በጣም በውድድር አመቱ ጠንካራ የሚባል፣ አስገራሚ የሚባል እንቅስቃሴን ያደረገው የፈረንሳይ ሊግ ዋን፣ ኮፓ ዴላ ሊግ የፈረንሳይ ጥሎ ማለፍ፣ የአውሮፓ ሻምፒዮንስ ሊግ ዋንጫን አንስቶ ድንቅ እንቅስቃሴ እያደረገ ይገኛል። በሉዊስ ኤንሪኬ የሚሰለጥነው ፒኤስጂ እንግዲህ በዘንድሮ ውድድር ዓመት በአሰልጣኙ አማካኝነት እንግዲህ እየተጠቀመ ያለው የታክቲክ አጨዋወት ጠንካራ የተከላካይ ክፍል መስመር፣ ሳቢ አማካይ ክፍልና አስፈሪ የፊት መስመር ተጫዋቾችን በመያዝ በሁሉም የመጫወቻ ስፍራዎች ላይ እንግዲህ ጠንካራ ብቃቱን እያሳየ ይገኛል ማለት ነው። እስካሁን በፊፋ ክለቦች ዓለም ዋንጫም የተቆጠረበት አንድ ግብ ብቻ መሆኑ የተከላካይ ክፍል መስመሩን ጥንካሬ ያሳያል። በአንጻሩ ደግሞ 12 ግቦችን ደግሞ ማስቆጠሩ እንግዲህ የአጥቂ መስመሩ ምን ያህል አስፈሪ መሆኑን የሚያመላክት ነው። ፒኤስጂ በጣም ድንቅ እንቅስቃሴ እያደረገ ይገኛል። ማንም አያስቆመውም የሚል ነገር እየመጣ ይገኛል። እንግዲህ የሪያል ማድሪድ ቡድን እንግዲህ በዘንድሮ ውድድር ዓመት ያለ አመቱን ያለ ዋንጫ ነበረ ያጠናቀቀው። ዘንድሮ ውድድር ዓመት ጥሩ የሚባል ጊዜ አላሳለፈም። ሪያል ማድሪድ ዣቪ አሎንሶ ቡድኑን ከተረከቡ በኋላ ጥሩ እንቅስቃሴ እያደረገ ይገኛል። አዳዲስ የአጨዋወት ዘይቤዎችን፣ ስልቶችን ይዞ በመምጣት እንግዲህ ሪያል ማድሪድ ጥሩ እንቅስቃሴ እያደረገ ይገኛል ማለት ነው። አቅሙን እያጠናከረ ይገኛል። ትሬንት አሌክሳንደር አርኖልድና ዲን ሀውሰንን ከጨመረ በኋላ ቡድኑ በጣም አዲስ የማጥቃት እንቅስቃሴ፣ የመከላከል እንቅስቃሴውም ላይ ጥሩ ነገር እያሳየ ይገኛል ማለት ነው። እንግዲህ ሪያል ማድሪድ በዚህ ጨዋታ ላይ እንግዲህ ሪያል ማድሪድ ጎንዛሎ ጋርሺያና ኪሊያን ምባፔን አጣምሮ ወደ ሜዳ ይገባል ተብሎ ነው የሚጠበቀው። ጎንዛሎ ጋርሺያ ኪሊያን ምባፔ በመጀመሪያ በውድድሩ በጉዳት ምክንያት አለመሰለፉ ጠቅሞታል። በአምስት ጨዋታዎች አራት ግቦችና አንድ ለግብ የሚሆኑ ኳሶችን አቀብሎ የከፍተኛ ግብ አስቆጣሪነቱን እየመራ ይገኛል ማለት ነው። የቤኔፊካው አንጌል ዲማሪያ እና የአልሂላሉ ማርኮስ ሊዮናርዶ አራት አራት ግቦችን ቢኖራቸው assist በማድረግ ጎንዛሎ ጋርሺያ ስለሚበልጥ የከፍተኛ ግብ አስቆጣሪነቱን ጎንዛሎ ጋርሺያ እየመራ ይገኛል። እንግዲህ ይሄ የ21 ዓመት ታዳጊ ተጫዋች እንግዲህ በካስቲያ በባለፈው ውድድር ዓመት በሁለተኛው ቡድን በጣም በርካታ ከ30 በላይ ግቦችን በታዳጊ ውድድሮች ላይ ያስቆጠረ ድንቅ ተጫዋች ነው። እንግዲህ ኪሊያን ምባፔ መጎዳቴን ተጫዋች ጎልቶ እንዲወጣ አድርጎታል። በዚህ ጨዋታ ላይ ዣቪ አሎንሶ ኪሊያን ምባፔና ጎንዛሎ ጋርሺያን አጣምሮ እንደሚያጫውቱና በቀጣይ ውድድር ዓመትም እነዚህ ሁለት አጥቂዎች እንደሚያጫውቱ እንግዲህ እየተናገሩ ይገኛሉ ማለት ነው። ዣቪ አሎንሶ በፒኤስጂ በኩል ቲዮ ሄርናንዴዝና ዊሊያን ፓቾ አለመኖራቸው የተከላካይ ክፍሉ ላይ መሳሳት ይፈጥራል። እንዲሁም በጉዳት ምክንያት አሽራፍ ሀኪሚና የመሀል ሜዳው ተጫዋች ፋቢያን ሩይዝ ላይሰለፉ ይችላሉ የሚሉ መረጃዎች እየወጡ ይገኛሉ። እንግዲህ አጠራጣሪ ነው እየተባለ ይገኛል። በጣም ጠንካራ ፉክክር ይደረጋል ተብሎ ነው እንግዲህ የሚጠበቀው። በተለይ በመሀል ክፍሉ ላይ የሚደረገው ፉክክር በጣም የበለጠ አጓጊ ሆኗል ማለት። በፒኤስጂ በኩል ጆዋ ኔቬስ፣ ቪቲኒያ እና ፋቢያን ሩይዝ ጉዳይ እንግዲህ አጠራጣሪ ሆኗል። እነዚህ ሶስት ተጫዋቾች እንግዲህ ከሪያል ማድሪድ አማካይ ክፍል መስመር ጋር ከኖሪያል ቹዋሜኒ ጋር የሚያደርጉት ፍልሚያ እንግዲህ የሚጠበቅ ይሆናል ማለት ነው። እንግዲህ መሀል ሜዳውን በልጦ ያሸነፈ፣ ጨዋታውን እንግዲህ dictate ያደረገ ቡድን ጨዋታውን የማሸነፍ የቅድሚያ ግምት ያገኛል ተብሎ ነው የሚጠበቀው። ፒኤስጂ ያሸንፋል ተብሎ የሚጠበቅም እንግዲህ የ15 ጊዜ የአውሮፓ ሻምፒዮንስ ሊግ አሸናፊ ሪያል ማድሪድ በጣም ጠንካራ ፉክክር ያደርጋል ተብሎ ይጠበቃል። የ tactical በታክቲክ የታጠረ ጨዋታ ይደረግበታል ተብሎ የሚጠበቅ ጨዋታ ነው ማለት ነው። በሁለቱ ቡድኖች መካከል ይደረጋል ተብሎ የሚጠበቀው ማለት ነው። እንግዲህ ይሄንን የግማሽ ፍጻሜ ያሸነፈ ቡድን ነው እንግዲህ ዋንጫውን ያነሳል ተብሎ የሰፊ ግምት እየተሰጠ የሚገኘው። ፒኤስጂ የአውሮፓ ክብሩን አስጠብቆ የዓለም ዋንጫን ያነሳ ይሆን ወይስ ሪያል ማድሪድ ለስድስተኛ ጊዜ የፊፋ ክለቦች የዓለም ዋንጫን ለማንሳት ወደ ፍጻሜ ያልፋል የሚለውን ነገር ሮብ በሚደረገው ጨዋታ የምንመለስበት ይሆናል ማለት ነው። ሮብ የሚደረገው ጨዋታ ምላሽ አለው ለዚህ ጨዋታ። እነዚህን የተመለከቱ መረጃዎች በቀጣይ ፕሮግራሞቻችን ላይ ይዘን የምንቀርብ ይሆናል። ሌላ የምንመለከተው የዝውውር መረጃዎችን ይሆናል። እንግዲህ አርሰናል በዘንድሮ የክረምት የተጫዋቾች ዝውውር መስኮት እስከ ቅርብ ጊዜ ድረስ እንግዲህ ተጫዋቾችን አላስፈረመም ነበር። በገበያው አመርቂ እንቅስቃሴ እያደረገ አይደለም የሚል ትችትም ሲሰነዘርበት ነበር። እንግዲህ ባሳለፍነው ሳምንት ማርቲን ዙቢሜንዲን ከሪያል ሶሴዳድ አስፈርሟል ማለት ነው። ኬፓ አሪዛባላጋንም አስቀድሞ ማስፈረሙ ይታወሳል ማለት ነው። ሌላኛው በጣም የተንዛዛ ዝውውር የተባለው ስዊድናዊው የስፖርቲንግ ሊዝበን የፊት መስመር ተጫዋች ቪክቶር ጊዮርኬስ ጉዳይ እንግዲህ እየተጠናቀቀ ይመስላል። ማንቸስተር ዩናይትድን ያቀረበለትን ጥያቄ ውድቅ አድርጎ እንግዲህ ወደ አርሰናል ለማምራት መስማማቱና ወደ አርሰናል ለማምራት እንደሚፈልግ ገልጿል። ይህንም ተከትሎ አርሰናል በ70 ሚሊዮን ፓውንድ በ5 ዓመት ውል ተጫዋቹን ለማስፈረም በግል መስማማቱን እንግዲህ መረጃዎች እየወጡ ይገኛሉ ማለት ነው። ይህ ተጫዋች እንግዲህ ክለቡን ለመልቀቅና ላለመልቀቅ ከስፖርቲንግ ሊዝበን አመራሮች ጋር እንግዲህ ውዝግብ ውስጥ ገብቶ ነበረ። እንግዲህ አርሰናል አሁን ተጫዋቹን ለማስፈረም እየተቃረበ እንደሆነ የእግር ኳስ ጋዜጠኛው ፋብሪዚዮ ሮማኖን ጨምሮ የተለያዩ መረጃዎች በመውጣት ላይ ይገኛሉ ማለት ነው። ተጫዋቹ ዝውውር ሂደቱንም ለማፋጠን እንግዲህ የደሞዙ ጉዳይ መሰናክል እንዳይሆንበት 2 ሚሊዮን ፓውንድ ከደሞዙም እንደሚቀንስ ነው እንግዲህ ፋብሪዚዮ ሮማኖ ይዞት በወጣው መረጃ ያሳወቀው። ማለት ተጫዋች እንግዲህ ለስፖርቲንግ ሊዝበን ከፈረመበት ጊዜ አንስቶ በ66 ጨዋታዎች 68 ግቦችን አስቆጥሯል። በዘንድሮ የውድድር ዓመትም በ52 ጨዋታዎች 54 ግቦችን አስቆጥሯል። ፖርቹጋል በቅርብ ጊዜ አሸናፊ በነበረችበት ዩኤፋ ኔሽንስ ሊግም 9 ግቦችን አስቆጥሯል። ድንቅ ብቃቱን ነው እንግዲህ እያሳየ የሚገኘው የ7 ዓመቱ ስዊድናዊ ተጫዋች ቪክቶር ጊዮርኬሽ ማለት። ይሄ ተጫዋች ለአርሰናል መፈረሙ አርሰናል የአጥቂ ክፍል መስመሩ በበለጠ እንዲጠናከር ያደርጓል ማለት ነው። እዚህ ተጫዋች ላይ የቀረበበት ያለው አንድ ቅሬታ ወይም እንደ ትችት የቀረበበት ያለው ነገር ገና በፕሪሚየር ሊጉ ያልተፈተነ ብቃት ያለው ተጫዋች በመሆኑ እንግዲህ ይህንን ብቃቱን በእንግሊዝ ፕሪሚየር ሊግ ማሳየት ይጠበቅበታል። ጠንካራ እና የአካል ብቃት፣ ከፍተኛ አካል ብቃት በሚጠይቀው እንቅስቃሴ በሚጠይቀው የእንግሊዝ ፕሪሚየር ሊግ ይህ ተጫዋች fit አድርጎ እንግዲህ በሚቀጥለው ውድድር ዓመት አርሰናልን የበለጠ ይጠቅማል አይጠቅም የሚለው ነገር እንግዲህ የሚታይ ይሆናል። በቀጣይ ቀናት የቪክቶር ጊዮርኬስ ጉዳይ እንደሚያበቃለት፣ ዝውውሩም ወደ አርሰናል እንደሚያደርግ እየተጠበቀ ይገኛል ማለት ነው። ሌላኛው እንግዲህ የዌስትሃም ዩናይትድ የክንፍ መስመር ተጫዋች መሐመድ ኩዱስ እንመለከታለን። ይሄ ጋናዊ ተጫዋች ባሳለፍነው የእንግሊዝ ፕሪሚየር ሊግ ውድድር ዓመት ድንቅ ብቃት እያሳየ ይገኛል። በግብ በማስቆጠር assist በማድረግም ዌስትሃምን የጠቀመ ተጫዋች ነው። ተጫዋች ወደ ቶተንሃም ሆትስፐርስ ማምራት እንደሚፈልግ መረጃዎች በመውጣት ላይ ይገኛሉ ማለት ነው። እንግዲህ ቶተንሃም ሆትስፐርስ እንግዲህ አንጅ ፖስቴኮግሉን ካሰናበተ በኋላ አዲስ አሰልጣኝ ሾሟል። እንግዲህ የብሬንፎርዱን አሰልጣኝ የመጀመሪያው ፈራሚ እንግዲህ መሐመድ ኩዱስ ሊሆናል ይችላል የሚሉ መረጃዎች እየወጡ ይገኛሉ። ከዝውውር መረጃዎች ጋር በተያያዘ በጣም በሳምንቱ መጨረሻ አነጋጋሪ የነበረው ጉዳይ የአትሌቲኮ ቢልባኦ የክንፍ መስመር ተጫዋች ኒኮ ዊሊያምስ ነው። ኒኮ ዊሊያምስ እንግዲህ ባርሴሎና ያመራል ተብሎ በስፋት ቢነገርም ባልተጠበቀ ሁኔታ እንግዲህ ከአትሌቲኮ ቢልባኦ ጋር እስከ 2035 የሚያቆየውን የ8 ዓመት የረጅም ጊዜ ኮንትራት ፈርሟል። ይህ በጣም ባርሴሎናን ያበሳጨ መረጃ ነው። እነ ሁዋን ላፖርታን ጨምሮ የ technical ዳይሬክተሩ ዴኮን፣ አሰልጣኙ ሃንሲ ፍሊክን ጨምሮ የባርሴሎናን አስተዳደር በጣም ያስቆጣ ጉዳይ ሆኗል ማለት። ተጫዋቹ ወደ ደሞዝም ቀንሶ ወደ ባርሴሎና ያመራል ተብሎ ሲጠበቅ አትሌቲክ ቢልባኦ ላይ መቆየቱ እንግዲህ ባርሴሎናን አበሳጭቷል። ባርሴሎና ይህን ተከትሎ አይኑን እንግዲህ ወደ ሊቨርፑሉ የክንፍ የመስመር ተጫዋች ሉዊስ ዲያዝ አዙሯል ማለት ነው። እንግዲህ የክንፍ መስመር ተጫዋች ለማስፈረም ባርሴሎና ጥረት እያደረገ ይገኛል ማለት ነው። አድማጭ ተመልካቾቻችን፣ እንግዲህ ባሳለፍነው ሳምንት መጨረሻ በጣም በስፖርቱ ዓለም መነጋገሪያ የነበረው ዲያጎ ጆታና ወንድሙ አንድሬ ሲልቫ በትራፊክ ወይም በመኪና አደጋ መሞታቸው ነበረ። እንግዲህ የቀብር ስነ ስርዓታቸው በፖርቹጋል በትውልድ ስፍራቸው ጎንዶማር ተከናውኗል፣ ቅዳሜ ዕለት ማለት ነው። በጣም በርካታ እግር ኳስ ተጫዋቾች፣ የፖርቹጋል ብሔራዊ ቡድን የቡድን አጋሮቹ፣ የፖርቹጋል ብሔራዊ ቡድን አሰልጣኝ ሮቤርቶ ማርቲኔዝን ጨምሮ የቀድሞ የቡድን አጋሮች፣ የክለብ አመራሮች፣ የዛ የጎንዶማር አካባቢ ነዋሪዎች ተገኝተዋል ማለት ነው። አሳዛኝ በሆነ ሁኔታ እንግዲህ የሁለቱ ተጫዋቾች ሕይወት ማለፉ የሚታወስ ነው። በእግር ኳስ ዓለም በጣም ያልተጠበቀ ዜና ነው ማለት እንችላለን። ይሄ የስፖርቱ ዓለም ዜና ላይ ከፍተኛ ድንጋጤ የፈጠረ፣ ከፍተኛ ሐዘን የፈጠረ በጣም አሳዛኝ ሁኔታ ነው። እንግዲህ ሁለቱ ተጫዋቾች ሕይወታቸው ያለፈው ዲያጎ ጆታ በ28 ዓመቱ፣ አንድሬ ሲልቫ በ25 ዓመቱ ነው እንግዲህ የሞቱት ማለት ነው። የተለያዩ ተጫዋቾች ግብ ባስቆጠሩባቸው አጋጣሚዎች ላይ ዲያጎ ጆታና አንድሬ ሲልቫን እያስታወሱ ይገኛሉ ማለት ነው። እንግዲህ ኡስማን ዴምቤሌ ባለፈው ባየር ሙኒክ ላይ ካስቆጠረ በኋላ የዲያጎ ጆታን የደስታ አገላለጽ ተጠቅሞ ለተጫዋቹ ያለውን ክብር ገልጿል ማለት ነው። በተለያዩ ጨዋታዎች ላይ እነዚህ ነገሮች ሲደረጉ ተመልክተናል ማለት ነው። በኮንካካፍ ጎልድ ካፕ ውድድር ላይም እንግዲህ ሜክሲኮ ሆንዱራስን 1-0 ባሸነፈችበት ጨዋታ ላይ የወልቨስ የቀድሞ አጋሩ ራውል ሂሜኔዝ ግብ ካስቆጠረ በኋላ የዲያጎ ጆታ የደስታ አገላለጽ ተጠቅሞ ያለውን ክብር ለተጫዋቹ ገልጿል ማለት ነው። እንግዲህ ትላንትናም በሴቶች የአፍሪካ ዋንጫ ውድድር ናይጄሪያ ቱኒዚያን 3-0 ባሸነፈችበት ጨዋታ ባባጂንዴ ሪንሶላ እንደዚሁ በተመሳሳይ ሁኔታ ለዲያጎ ጆታ ያላትን እንደዚሁ ክብር የደስታ አገላለጹን በመጠቀም ተጠቅማለች። በቦክስ ስፖርት፣ በተለያዩ ስፖርቶች ላይ ተጫዋቾች ካሸነፉ በኋላ፣ ግብ ካስቆጠሩ በኋላ ለዲያጎ ጆታ ያላቸውን ክብር እየገለጹ ይገኛሉ ማለት ነው። ከእግር ኳስ ተጫዋችነቱ ባለፈ እንግዲህ ትልቅ ስብዕና ያለው ተጫዋች እንደሆነ ሲገለጽ ቆይቷል ማለት ነው። ሶስት ልጆች እንግዲህ ከረጅም ጊዜ አጋሩ ሩት ካርዶዞ ጋር አፍርቶ ነበር። እንግዲህ ለልምምድ ለቅድመ ዝግጅት ወደ ሊቨርፑል እያመራ ባለበት ሰዓት ነው እንግዲህ ዛሞራ የሚባል የስፔን ከተማ ውስጥ አደጋ ደርሶበት እንግዲህ ሕይወቱ ያለፈው ከወንድሙ አንድሬ ሲልቫ ጋር ማለት በጣም አሳዛኝ ክስተት ነበረ። ልጆቻቸውን እንግዲህ ያላባት ቀርቷል። በጣም አሳዛኝ ክስተት ነው ማለት እንችላለን። እናትና አባትም ያሏቸው ሁለት ወንድ ልጆች ማጣታቸው በጣም ይበልጥ ልብ ሰባሪ ነበር ማለት እንችላለን። እንግዲህ የሁለቱ ተጫዋቾች የቀብር ስነ ስርዓት ቅዳሜ ዕለት በጎንዶማር ሰሜን ምዕራብ ፖርቹጋል ተፈጽሟል ማለት ነው። ይሄ ነበር አበይት የስፖርት ጉዳይ የነበረው። ሌሎች የሀገር ውስጥም ከውጭ የሚያነሳናቸው መረጃዎች እንግዲህ አርብ አርብ ባለን በቴሌቪዥን format የኢዜአ ስፖርት ፕሮግራም በስፋት የምንመለስበት ይሆናል። በተለይም እንግዲህ የፊፋ ክለቦች የዓለም ዋንጫ ፍጻሜ ጨዋታን በስፋት እንመለስበታለን። 13ኛው የሴቶች የአፍሪካ ዋንጫ የተመለከቱ መረጃዎችንም እንዲሁ ይዘንላችሁ የምንቀርብ ይሆናል። ይህ ውድድር እንግዲህ በሞሮኮ አስተናጋጅነት እየተከናወነ ይገኛል ነው። ቅዳሜ ዕለት ውድድሩ ተጀምሯል። እንግዲህ እስከ ሐምሌ 19 ቀን 2017 ይቆያል። በዚህ ውድድር ላይ በሶስት ምድቦች 12 ሀገራት ጨዋታቸውን የሚያደርጉ ይሆናል ማለት ነው። በመክፈቻው ጨዋታ ዛምቢያና ሞሮኮ 2 አቻ መለየታቸው የሚታወስ ነው። በዚሁ ምድብ ትላንትና በተደረገ ጨዋታ ሴኔጋል ዲሞክራቲክ ሪፐብሊክ ኮንጎን 4-0 አሸንፋለች። በምድብ ሁለት በተደረጉ ጨዋታዎች ደግሞ ናይጄሪያ ቱኒዚያን 3-0 ስታሸንፍ አልጄሪያም እንደዚሁ 1-0 ተጋጣሚ ቦትስዋናን አሸንፋለች ማለት ነው። የምድብ ሶስት ጨዋታዎች ዛሬ ይቀጥላሉ። የምድብ ሁለተኛ ጨዋታዎች ከአንድ ቀን ረፍት በኋላ ረቡዕ የሚደረጉ ይሆናል። እነዚህ መረጃዎች በስፋት የምንመለስባቸው ይሆናል። አድማጭ ተመልካቾቻችን፣ የዛሬው የኢዜአ ስፖርት የሬዲዮ ፖድካስት ፕሮግራም ይህን ይመስል ነበረ። ሳምንት በሌላ ፕሮግራም እስከምንገናኝ ቸር እንሰንብት።